ፍቅር፣ አንድ ሰላም፣ ፍቅር፣ አንድነት ለመሲና ለብሬክስ ለዞላና ለካሪና ብቻ ይሁን። ብሬክስ እንግዲህ ሰሞኑን እንደሚገባ ወደ ሀገር ከየሱፍ የደረሰ መረጃ አለ። ሰሞኑን ይገባል። ሽምግልናውን በጥሩ ሁኔታ እየሄደ ነው። ስለዚህ እኔ አና ዮሐንስ ጋራ እንዳላቀርባት ተነግሮኝ ነው ነገሩን ለማስቀየስ የሞከርኩት። እናንተም ግን ነገሩን ሳስቀይስ አውባናችሁብኛል። ምንም ማድረግ አልችልም። ይሄ የባለትዳሮች ጉዳይ ነው። የባለትዳሮች ጉዳይ ነው። ባለትዳር እስከሆኑ ድረስ ቦታው በሽምግልና እየተያዘ ጥሩ ነገር እየታየ ስለሆነ እኔ እዛ ላይ ገብቼ እንደገና አና ዮሐንስ ጋር ወስጄ መበጥበጡ አግባብ አይደለም። መበጥበጥ አግባብ አይደለም። እኔ ከዚህ ቀደም ስናገር ነበረ። በሰዎች ትዳር መሀል ላይ አንድ ወንድ ተገኝቶ ያ ወንድ የሰው ትዳር በእኔ ምክንያት ወይ በሆነ ሰው ምክንያት ትዳር የሚቃወስ ከሆነ በእውነት በጣም ነውር ነው። ከአንድ እንደ ውርደት ከምቆጥራቸው ነገሮች ውስጥ አንደኛው ይሄ ነው እና ስለዚህ እነሱ በሽምግልና ስለያዙት ጉዳዩ እስከ ፍጻሜ እስከሚደርስ እጠብቃለሁ። ግን አንድ ሳምንት በተለይ አለፈ እንደ ቆየ ቆየ ከተባለ ከ2 ሳምንት በላይ ግን ልታገስ አልችልም፣ ልታገስ አልችልም ብየዋለሁ። ለዮሴፍም ይሄንን የነገርኩት ቢያንስ አንድ ሳምንት ወይ 2 ሳምንት እታገሳለሁ። ከዛ በላይ ከሆነ ግን አቅርበኝም ስላለች ከእሷ ጋር ማውርደን አቅርበኝ ስላለች ቀጥታ አና ዮሐንስ ጋር አቀርባታለሁ። ያላትን ውስጧን የያዘችውን ብሶትም ይሁን ፍቅርም ይሁን ሮሮም ይሁን ያለውን ነገር በሙሉ ግልብጥ አድርጌ ለአና ዮሐንስ ትናገራለች። እናንተም ሰምታችሁ የምትፈርዱት ነገር ይኖራል። አሁን ግን በጭፍኙ አንድ ሰው ላይ አንተ ብቻ ነህ፣ no አንቺ ብቻ ነሽ እያሉ መውገር ይጥፋ። እንደዚሁም በመሲ ስም ደግሞ በጣም ብዙ ዩቱቦች እየተከፈቱ ነው ያሉት። በጣም የሚገርም ነገር ነው። እባካችሁ እንደዚህ ባታረጉ መልካም ነው። እንደ ምክር ማለት ነው። መልካም ነው። ለእህታችን እንደዚህ ባታረጉ። ከዚህ ቀደምም በሌላም ሰው እንደዚህ አድርጋችሁ ነበር። አሁን ይሄ ሱሱ ማንሳት አግባብ አይደለም። ይሄንን ነው የምላችሁ። ከአና ዮሐንስ ጋር ያለው ጉዳይ እንደተያዘ ይሆናል። ምንም እንትን የተባለ ነገር የለም። የእነሱን ሽምግልና ውጤት ግን መስማት አለብን። ምክንያቱም እነሱ ሽምግልና ይዘውት እናስታርቃቸዋለን፣ ነገሩ ይፈታል፣ በቤተሰብ ጉዳይ ከዚህ በላይ ሚዲያ ላይ መውጣት የለበትም ብሎ እሱ ዩቱባቸውን ቀምቶ አፍኖ ይዞ እኔ እሷን በጓሮ ይዤ አደባባይ ላይ መውጣት አግባብ አይደለም። በጣም ብዙዎቻችሁ ግን ልታግዙ ፈልጋችኋል። ዩቱብ አዲስ ትክፈት፣ እናግዛታለን፣ ታውጣ ምናምን ስትሉ ነበረ። ይሄ ሞራናችሁ ይሄን ሰው ለመርዳት ተጎድታለች ብላላችሁ አስባችሁ ይሄ መነሳሳታችሁ ምናምን በጣም ደስ የሚል ነገር ነው። መነሳሳታችሁን አደንቃለሁ። ግን ከሌ ብቻ ነው እንደዚህ ከሌ ነው ጥፋተኛ ብሎ ግን መሀል ላይ ግን መወሰን ትንሽ የሚከብድ ነገር ነው እና እስቲ ከግራም ከቀኝም ነገሮችን እያየን እንቆያለን። ግን እነ ዮሴፍ ይሄን እነ ዮሴፍ አፕ ይሄን ነገር የማይፈቱት ከሆነ፣ ዩቱቧን የማይመልስላት ከሆነ፣ በሽምግልና ነገሩ የማይቋጭ ከሆነ፣ ሁለቱንም ዩቱብ እሱ ራሱ ይዞ የሚደበርበት ከሆነ፣ ሲፈልግ በመሲ ሲፈልግ በብሬክስ እያለ ሁለቱንም የሚያሰቃያቸው ከሆነ ግን እኔ ጉዳዩን ወደ ሀና ዮሐንስ ወስዳለሁ። ሀና ዮሐንስ ላይ ትቀርባለች፣ እዛው ዩቱቧ ራሷ ታወጣለች። ከዛ በኋላ እኛም subscribe አድርገናት ልክ ሌሎቹን እንዳደረግነው አበረታተን አድርገናት ልክ ሌሎቹን እንዳደረግነው አበረታተናት ከፍ እናደርጋታለን ማለት ነው። ከፍ ያለ ማማ ላይ ታውቃላችሁ፣ እኛ ሰው ስናወጣ ከፍ ከኛ በላይ ከፍ ነው የምናደርገው፣ ዝቅ አይደለም፣ ከፍ ነው። ስለዚህ አሁንም ከፍ ትላለች እና ከፍ እናደርጋታለን። አሁንም ከጎኗ አለን ከጎኗ። እኔ ችላ ብዬው አይደለም፣ ችላ ብዬው አይደለም። ያው ዩሱፍም ተው እረፍ፣ በሽምግልና የተያዘ ነገር እንደገና አደባባይ እንዳይወጣ አፍኜ ይዤ እንዴት አንተ አደባባይ ላይ ታወጣለህ? ይሄ ነውር ነው። ይሄ በተለይ በባለትዳሮች የሚዋደዱ ምንም ቢጣሉ ቢሰዳደቡ እልህና ፍቅር ነው እንጂ በመካከላቸው ልጅ ያለ ብዙ ነገር ያለ ስለሆነ እባክህ ይሄን ጉዳይ አፍንና ያዝ ብሎኛል። እንግዲህ እኔም ቢያቃጥለኝም ቢያንገበግበኝም ያለው ነገር ሚዛናዊ ትክክል ነው። የሱፍ ያለው ትክክል ነው። እነሱ እኔ እንዴት አንተ እንዴት አስባ ሚዲያ ላይ ላውጣት ብለህ ታወራለህ? እኔ ሚዲያ ዩቱባቸውን የዘጋው የያዝኩት ለምንድን ነው? እንዳይጣሉ ነገሩ እንዳይከር በዚሁ እንዲቋጭ አይደለም ወይ ብሎ ሲነግረኝ እውነትም እኔም smart አይደለም እኔም ገባኝ ወዲያው፣ እኔም ገባኝ ወዲያው። በዚህ አጋጣሚ ዮሴፍ በጣም በጣም አመሰግናለሁ። ነገሮቹ በሰዓቱ እሷን እኔ እንትን ያልክ መስሎ የነበረ እንደዚህ የሚሆን ከሆነ በጣም አሪፍ ነገር ነው። በቅርብ ጊዜ እንግዲህ ጥሩ ነገር እንሰማለን። በቅርብ ጊዜ ምናልባት አንድ ቀን ወይ 2 ቀን ወይ ዛሬ ወይ ነገ ወይ ከነገ ወዲያ ብቻ በቅርብ ቀን ሁለቱ መልካም ነገር እንደው ተኳርፈውም ቢሆን ታርቀውም ቢሆን ግን ጎን ለጎን ፎቶ እየተነሱ አሁን የሱፍም ይሄ ነው ይሄ ነው ብሎ ትክክለኛውን ነገር ይሄ ነው ሽምግልናው እንደዚህ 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 ነው ብሎ ትክክለኛውን ነገር አልነገረኝም። ግን በቃ ተስፋ አለ፣ የሆነ ተስፋ አለ። ያችን ተስፋ ግን አንተ መሀል ላይ ገብተህ አታጨልምብን፣ አነ ዮሐንስ ምናምን እያልክ ተስፋውን አታጨልምብን፣ አርፈህ አፍህን ዝጋ፣ ዝም በል ብሎኛል። እሺ ብዬ እኔም እሱን አክብሬ ዝም ብያለሁ። እሱም ብቻ ደግሞ ሳይሆንም ባለትዳሮች ናቸው።